የተለያዩ የረዥም ልቦለድ መጽሐፎችን በመድረስ ከፍተኛ ተነባቢነትን ያገኘ ደራሲ ነው። ደራሲ ይስማዕከ ወርቁ። የይስማዕከ ወርቁ ንብረት ሊሸጥ ነው። ምክንያቱ ደግሞ ይህ ደራሲ ከዚህ በፊት መጽሐፉን ለማሳተምና ለማከፋፈል ከመጽሐፍ አሳታሚ ከሆኑት ከአቶ አይናለም መዋ ጋር በነበረው የፍርድ ቤት ክርክር የተነሳ እንደሆነ ነው ለማወቅ የቻልነው። ይስማዕከና አቶ አይናለም ለክስ ያበቃቸው ምክንያት ደግሞ እንደ ክስ ዝርዝራቸው ከሆነ ይስማዕከ በተለያዩ ጊዜያቶች ከመጽሐፍ አሳታሚው በተለያየ ምክንያት የወሰዳቸው ገንዘቦች አሉ። በብድር መልክ 100,000 ብር መጽሐፍ ለማሳተም በሚል እንዲሁ እያለ እያለ የወሰዳቸው ገንዘቦች ተደማምረው ወደ 338 ሺህ ብር የገንዘብ ይከፈለኝ የሚል ክስ አቶ አይናለም መዋ አቅርበውበታል። በመናገሻ ፍርድ ቤት ማለት ነው። ይህንን ጉዳይ ሲከታተል የቆየው ፍርድ ቤትም ጉዳዩን ከተመለከተና ከመረመረ በኋላ ነሐሴ 14 ቀን 2007 ዓ.ም የቀረበ ክስ ነው ደራሲው ላይ። ይህንን ጉዳይ ከመረመረ በኋላ ይስማዕከ ላይ ፍርድ ቤቱ ፍርድ ሰጥቷል። በመሆኑም በክርክር ሂደት የቀረበበት የከሳሽ ገንዘብ ሊከፈል ይገባል፣ በአጠቃላይ ወደ 338,184 ብር እንዲከፈል ፍርድ ሰጥቷል። በመሆኑም በዚህ ምክንያት በክርክር ሂደት ላይ ያሉ ከሳሽ አቶ አይናለም መዋ የደራሲ ይስማዕከን መኪና አሳግደው ነበረ። በመሆኑም ይህንን ገንዘብ ለማግኘት ወደ አፈጻጸም ሄደው መኪናውን ሊያሸጡ እንደሆነ ለማወቅ ችለናል። በዚህ ምክንያት የደራሲ ይስማዕከ ንብረት ሊሸጥ ነው ማለት ነው። የሚሸጥበት ምክንያት ደግሞ ከዚህ በፊት በነበረው የፍርድ ቤት ክርክር ስለተፈረደበትና ገንዘቡ መክፈል አለበት ስለተባለ ነው። ይህንን ገንዘብ ይከፈለኛል ብሎ ደግሞ ከሳሽ በክስ ሂደታቸው ወቅት መኪና አሳግደው ነበረ። ያንን ወደ አፈጻጸም ሄደው ገንዘባቸውን ለማግኘት ይህንን ንብረት ሊያሸጡ ነው ማለት ነው።
ይስማዕከ ወርቁ በተለይ ዴርቶ ጋዳ በሚለው መጽሐፉ በጣም ዝናን ያገኘ ደራሲ ነው።